ጤና ይስጥልኝ፣ ተስፍሽ ነኝ ከቲኤስቲ አፕ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬ በጣም እጅግ በጣም ተናድጄ ነው። የተናደድኩበትም ምክንያት ያው አሁን በቪዲዮ ላይ እገልጽላችኋለሁ፣ ታዩታላችሁ። ምንድን ነው ያናደደኝ? ትንሽ ትንሽ በጣም ያናደደኝን ነገር ነው የምነግራችሁ። ዛሬ ከ1 ከ2 ሰዓት በፊት አንድ ቪዲዮ በራማ ሚዲያ ኢንተርቴንመንት ላይ ለቀናል። ያው ከዚህ በፊት እንደምናገረው ራማ ሚዲያ ኢንተርቴንመንት በእኔ የበላይ ጠባቂነትና እንደዚሁም ደግሞ በጣም የምወደውና የማከብረው ቻይና ግርማ ወይንም ቻይኒ ወይንም ካሳሁን ግርማ ኢትዮጵያ አዲስ አበባ የአዲስ አበባ office ን እሱ ይዞ የካናዳ office ን እኔ ይዤ በጣም መልካም የሚባሉ ስራዎችን አብረን በጋራ እየሰራን እንገኛለን። ታዲያ በዚህ ሰዓት ላይ በርካታ በጣም በርካታ የሆኑ በማህበራዊ ሚዲያ ላይ የሚለቀቁ ነገሮችን ጨምሮ እንደዚሁም ደግሞ ኃላፊነትን ከመወጣት ለሰዎች ኃላፊነትን ከመወጣት ደረጃ በጣም በርካታ ስራዎች እየሰራ ነው። በዚህ ውስጥም ብዙ ሰዎች ተረድተዋል፣ ብዙ ሰዎች ታግዘዋል። በጣም ጥሩ ጥሩ information ኦችን ወደ እናንተ አቅርበናል። ከምንም በላይ ደግሞ በጣም ከውጭ ሀገር ድረስ እየመጡ እኛን እየጎበኙን በጣም ብዙ ሰዎችን እዚህ ጋር አሁን እከሌ እከሌ ማለት አልችልም። ነገር ግን በተከፈተ ምናልባት በ6 ወር ውስጥ ከ2 ሚሊዮን የኢትዮጵያ ብር በላይ ለተረጂዎች እንዲደርስ አድርገናል። እንደውም ትንሽ ነው፣ ምናልባት ግብዝነት እንዳይሆን ብለን እያንዳንዱን ነገር አልተናገርም እንጂ ከ2 ሚሊዮን 500 ሺህ ብር በላይ በእኛ አማካኝነት ሰዎች እንዲረዱ አድርገናል። ሰዎች ተረድተው ኑሯቸውንም እንደዚሁም ደግሞ ላሰቡት ዓላማ እንዲሳካላቸው አድርገናል። ታዲያ ከዚሁ ጎን ለጎን ደግሞ ማህበራዊ ኃላፊነትን ደግሞ ከመወጣት ደረጃ በማህበራዊ ኃላፊነት ደረጃ በጣም ብዙ የምንሰራቸው ስራዎች አሉ። ከምንሰራቸው ስራዎች መካከል ትላንትና የተለቀቀው በሰርጓ ቀን የሰርጓን ምክንያት በማድረግ በሰርጓ ቀን ስለተገደለችው ኢትዮጵያዊት አንድ ፕሮግራም ሰርተን ነበረ። ይሄኛውን ፕሮግራም ምናልባት ካላያችሁት ፕሮግራሙ ይሄኛው ነው፣ እዚህ ጋር የምትመለከቱት ነው። ይሄንን ፕሮግራም ሰርተን ነበረ። ይሄንን ፕሮግራም ስንሰራ ከፍተኛውን ወጪ አውጥተን የገንዘብም የጊዜም የትራንስፖርት በጣም ብዙ ስፍራው ላይ ተገኝተን ነው። አብዛኛው የምንሰራቸውን ስራዎች ካያችሁ ስፍራው ላይ ተገኝተን ነው የምንሰራው። ነገር ግን በጣም በሚያሳዝን መልኩ እንደዚህ ዋጋ ከፍለን የሰራንበትን ቪዲዮዎች ፌስቡክ ላይ በጣም ብዙዎች ምን አድርገውብናል? በጣም ብዙዎች ለቀውብናል። ነገር ግን እንዲህ አይነት ነገር ሲለቀቅ የእናንተ ስራ ሲሆን ከዚሁ ጋር አያይዞ አሁን እኔ በዚህ ላይ ላሳያችሁ የፈለኩት የእኛን ቪዲዮ ከማስነሳት ብቻ አይደለም፣ መብትን ከመጠቀም እንዴት ነው መብትን የምንጠቀመው? ሌሎቻችሁ በጣም ብዙ ልጆች አላችሁ። ቪዲዮአችሁ ይወሰድባችኋል። ዋጋ ከፍላችሁ ፎቶአችሁ ይወሰዳል። በራሳችሁ ፎቶ ሰዎች ወንጀል ይሰራሉ፣ በራሳችሁ ፎቶ። ስለዚህ የራሳችሁን ፎቶ እንኳን ማስነሳት ትችላላችሁ። በምን? በሪፖርት። በፎቶ ይቻላል ወይ? አዎ ይቻላል። ማንም ሰው ያለኔ ፍቃድ የኔን ፎቶ መጠቀም አይችልም። ማንም ሰው ያለኔ ፍቃድ የኔን ቪዲዮ መጠቀም አይችልም። እንግዲህ ይሄንን እንዴት ነው ሪፖርት አድርጎ ማስነሳት የሚቻለው ካላችሁኝ በጣም simple ነው። እሱን ነው የማሳያችሁ። ፌስቡክ ላይ እንገባና ይኸው እዚች ጋር የ search ምልክት ላይ ለምሳሌ የተወሰደብን ቪዲዮ በሰርጓ ቀን የተገደለችው ሙሽራ የሚል ነው። እስቲ በሰርጓ ቀን ተመልከቱ። እንግዲህ በሰርጓ ቀን የተገደለችው ሙሽራ ብዬ search ሳደርግ እዚህ ጋር እንደምታዩት የዶክተር አብይ ደጋፊዎች page link ኡን ለብቻ ከፍቼ ላሳያችሁ። ይኸው ቪዲዮአችንን ወስዶታል። በጣም በሚያሳዝን መልኩ post ተደርጓል። 836 comment አለው። በጣም ብዙ ሰው አይቶታል። Imagine እኛ ወጪ ያወጣንበት ነው ብላችኋለሁ። በሌላ መልኩ ደግሞ እዚህ ጋር ብሩክ ነባ ነኝ፣ ብሩክ ነባ ነኝም እሱም ለቆታል። የመጀመሪያው 22,000 ሰው አይቶታል። የብሩክ ነባን 2000 ሰው አይቶታል። ይሄኛውንም በሌላ link በአዲስ link normally ከፍቼ ላሳያችሁ። ይኸው ይሄ ነው ቪዲዮ። በሌላ መልኩ ደግሞ የኢትዮ ዲጄ፣ ኢትዮ ዲጄም ይሄንን ቪዲዮ ወስዶታል። ኢትዮ ዲጄም ወስዶብናል። በጣም ብዙ ናቸው ይሄንን ቪዲዮ ወሰዱብን። አሁን ይሄንን ቪዲዮ እንዴት ነው ማስነሳት የሚቻለው? በደቂቃ ውስጥ ማለት ነው። ለምሳሌ በዚህ ልጅ ላሳያችሁ፣ የኢትዮጵያ ዲጄን እና የዶክተር አብይ ደጋፊዎችን እንደዚሁም ደግሞ ብሩክ ነባነኝ ሪፖርት አድርገናል። በዚህ ደግሞ ሰንሻይን ሚዲያ፣ ሰንሻይን ሚዲያ የሚል አለ። ይሄው ወስዶብናል። አሁን እንዴት ነው ሪፖርት ማድረግ የሚቻለው ካላችሁኝ ልክ እዚህ ጋር ሰንሻይን ሚዲያ የሚለውን ትነኩታላችሁ። ነካ ነው።
ይሄ እንግዲህ ለቪዲዮ ብቻ አይደለም። ፎቶአችሁን ቢወስዱባችሁ፣ የተለያየ ነገር የእናንተን የሆነ ነገር ቢወስዱባችሁ በዚህ መልኩ መክሰስ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ያው ሰንሻይን የሚለውን በሌላ tab normally እዚህ ጋር ልክፈተውና ይኸው እዚች ጋር ሶስት ነጠብጣብ አለች። እቺን ሶስት ነጠብጣብ ነካታለሁ። ነክቼ እዚህ ጋር "Give feedback on this post" ምትላለች ከስር፣ ይኸው እቺን ነካዋትኝ። ልክ ስነካው ምንድን ነው feedback መስጠት የፈለግከው ይላል። እዚህ ጋር እንግዲህ harassment ነው፣ የ sexual ነው፣ violent ነው፣ ምናምን spam ነው፣ terrorism ነው፣ hate speech ነው። እነዚህ እነዚህ ነገሮች የየራሱ የ report style አላቸው። እኔ ግን የ copyright ስለሆነ something else እዚህ ጋር የምትላለች። ቀጥሎ የመጀመሪያው የኔን property የኔን የሆነውን ወስዶብኛል ነው። የመጀመሪያውን click አደርገዋለሁ። ቀጥሎ ምን እላለሁ? Send እላለሁ። ልክ send ስል already ተልኳል። ነገር ግን ሪፖርቱ አላለቀም። በዚህ በጭራሽ አይነሳም። እዚህ ጋር learn about property የእናንተ የሆነውን ንብረት more ለማወቅ የምትለውን እሱን ትነኩታላችሁ። ልክ ስትነኩት እዚህ አይነት page ላይ ይወስዳችኋል ማለት ነው። ልክ እዚህ page ላይ ሲወስዳችሁ ሁሉንም እናንተ ታነቡታላችሁ። እኔ ፈጠን ፈጠን ብዬ point ኡን ነው። እዚች ጋር copyright የምትላለች፣ ምናልባት ከታያቻችሁ ይኸው እዚች ጋር copyright ስር ከስር reporting copyright violation የሚል አለ። የ copyright አመፅ ነው ይሄ ራሱ። ልክ እዚች ጋ ያለችዋን click ስታደርጓት ወደዚህ ይወስዳችኋል። ምርጫ ነው የሚሰጣችሁ፣ የ copyright ህግ ነው። ይሄን እናንተ አንብቡት። ነገር ግን ዋነኛው እዚህ ጋር "You can fill this form" የምትላለች አያችኋት? እዚች ጋር ይሄንን form መሙላት ትችላለህ ይላል። ልክ ይሄንን click ስታደርጉት ወደ form ኡ መሙላት ይወስዳችኋል ማለት ነው። ይኸው copyright እዚች ጋር ምንድን ነው ማድረግ የፈለግከው? የመጀመሪያ copyright ነው። ይህንን copyright አዎ መቀጠል እፈልጋለሁ። Continue your copyright report። ይኸው የመጀመሪያዋን ልክ ትነኩታላችሁ። ልክ ስትነኩት ስለ copyright እዚህ ጋር አለ። My account hacked ነው የተደረገው ወይስ lost access ነው? ብዙ ምርጫዎች አሉ። የእናንተ ግን የሚሆነው I found content, I believe የኔ የሆነውን ነገር ቪዲዮዬን ወስዷል። My trademark አይደለም፣ no፣ የኔ የሆነውን copyright የኔን content ወስዷል። የመጨረሻዋን ትነኳታላችሁ። ልክ ስትነኩት የሚቀጥለው continue with my copyright report የምትል ትመጣለች። እሷንም click ታደርጓታላችሁ። ምናልባት የምፈጥነው አንዳንድ ልጆች ይህንን ትረዱታላችሁ ብዬ ስላሰብኩ ነው። ምናልባት ችግር ካለ እኔን contact ማድረግ ትችላላችሁ። ቀጥሎ ነገርኳችሁ፣ ይሄ ለቪዲዮ ብቻ አይደለም። ፎቶአችሁን አንድ ሰው ያለ ፍቃድ ወስዶ ስማችሁን ቢያጠፋ በዚህ መልኩ ማስወገድ ትችላላችሁ። Contact information የሚል አለ። ይኸው provide your contact information click ታደርጉታላችሁ። ማን ነው ሪፖርት የሚያደርገው ስለዚህ ነገር? Who own the copyrights? Owner ኡ ማን ነው? እኔ ነኝ። Me or my organization። ስለዚህ እኔ ነኝ። Organization ም ደግሞ ወይንም እያራመድኩ ያለው ደግሞ ቻናሌ ራማ ሚዲያ ነው። ስለዚህ እዚህ ጋር legal name ህን ጻፍ ነው የሚለው። Legal name ኤን ስጽፍ ይኸው ትክክለኛው ተስፋዬ ሰሙ ንጉስ አለሙ ስጽፍ አድራሻዬን ይከተዋል፣ ስልክ ቁጥሬን ይከተዋል። ይኸው እዚህ ጋር እንደምትመለከቱት ማለት ነው። እዚች ጋር ያልገባች ስላለ ይሄ አድራሻ በነገራችን ላይ የሚደበቅ አይደለም፣ ለእሱም ቀጥታ ነው የሚላክለት። ስለዚህ እዚች ጋር M9P2K7 የ mailing P.O. Box ኤ ነው። ችኛዋን አድርጌ ምን አደርጋለሁ? ያው መረጥኩኝ። ቀጥሎ ስልክ ቁጥር ያለ፣ ቀጥሎ ኢሜይል አስገባ። ትክክለኛው ኢሜይልህን እዚህ ጋር ትክክለኛው ኢሜይሌ ራማ ሚዲያ ስለሆነ ራማ ሚዲያ አስገባው። Confirm email ሲለኝ ራማ ሚዲያ፣ ይኸው ራማ ሚዲያን አስገባው፣ የራማ ሚዲያን። Okay፣ እዚች ጋር የራስህን full ስምህን ወይም organization ነው የሚለው። Full name ኤ ተስፋዬ ሰሙ ንጉስ አለሙ ነው። ይኸው አደረግኩኝ። የት ነው የምትኖረው? ከአሜሪካ ውጪ ነው። ይኸው outside of America ነው። ታዲያ ከአሜሪካ ውጪ ከሆንክ የት ነህ? ካናዳ ነኝ። ይኸው ካናዳን አስገባዊ ማለት ነው። ቀጥሎ content የትኛው ቦታ ነው ሪፖርት ማድረግ የፈለግከው? እዚች ጋር provide the content you want to report የምትሏን click ታደርጓታላችሁ። Click ስታደርጓት ሪፖርት ማድረግ የፈለጋችሁት ፎቶ ነው፣ ቪዲዮ ነው ወይስ ምንድን ነው? አያችሁ፣ ፎቶ አለ፣ other፣ የትኛውንም ነው። በጣም ነው የሚያነሱት። በነገራችን ላይ ቻናሉ ይዘጋል። ቻናሉን completely ነው የሚዘጉት። ሁለቴ ሶስቴ ከደረሰባት ሙሉ ለሙሉ like page ኡን ያጣል ማለት ነው። እዚህ ጋር photo and video የሚል አለ። እሱን ትነኩታላችሁ። አሁን እዚች ጋር ነች በጣም important ቷ፣ ሪፖርት የምታደርግበት legally የሆነውን ቪዲዮህን specific የት ጋር ነው የምናገኘው? አያችሁት? እዚህ ጋር URL ኡ ነው የምታስቀምጡት። URL ማለት ወደዚህኛው ወደ ሰንሻይን ሚዲያ ልሂድና ይኸው ሰንሻይን ሚዲያ ይሄ ነው። ይሄንን ቪዲዮ ልክፈተው። Full screen አድርጋችሁ ነው መክፈት ያለባችሁ። ይኸው ልክ ስከፍተው እዩት። ይሄ ቪዲዮ ሲጫወት አሁን እላይ ላይ ከላይ ታዩታላችሁ። ይኸው ቪዲዮ ይሄ ነው።
የተወሰደው ቪዲዮ ይሄ ነው። አያችሁት? ቪዲዮ ይሄ ነው። ከላይ ትሄዱና የቪዲዮ link click ታረጉታላችሁ። እንዳለ ሙሉን click አርጋችሁ right click ብላችሁ ኮፒ ትሉታላችሁ። ቪዲዮ specific ቪዲዮ ይሄ ስለሆነ ኮፒ ካላችሁት በኋላ ወደ ሪፖርታችሁ ትመለሱና እዚህ ጋር paste ታረጉታላችሁ። URL ማለት ይሄ ነው። ይኸው በነገራችን ላይ ልጁ ስም ስላልሰጠው ነው። ስም ቢሰጠው ኖሮ የሚመጣው ሌላ ነው። ለምሳሌ www.facebook.com sunshine ምናምን ምናምን ብሎ ነው። ነገር ግን ልጁ ዝም ብሎ page ስለሆነ ስላልሰጠው ይሄ ሁሉ ነገር ገባ። እነሱ ግን ያገኙታል። ወዲያው click ሲያደርጉት ወደዚህ link ስለሚሄድ ልክ ስትጨርሱ ከስር ሪፖርት የሚያደርገው ማን ነው? ምንህን ነው የወሰደው? ይቅርታ፣ ምንህን ነው የወሰደው? Content copy my work፣ የኔን ስራ ነው የወሰደው። ይኸው መረጥኩኝ። ቀጥሎ ኬት ጋ ነው ያንተን ስራ የወሰደብህ? ያንተን ስራ ኬት ጋር ማግኘት እንችላለን? ይኸው እዚች ጋር select የምትላለ ቪዲዮዬን ስለወሰደ ይሄ ቪዲዮዬ ደግሞ የሚገኘው YouTube ላይ ነው። ያው ቪዲዮዬ። ስለዚህ ወደ ዩቱቤ ይሄድና ይኸው ይሄ ነው ዩቱቤ። የዩቱቤን URL copy አደርገዋለሁ። ይኸው የዩቱቤን URL copy አድርጌ እዚች ጋር ኮፒ ካደረግኩት በኋላ ቀጥታ እንደገና ወደ ሪፖርት የመለስና ከዩቱብ ላይ የወሰድኩትን link ኤን እዚህ ጋር paste አደርገዋለሁ። ይኸው ገባልኝ። አሁን የእሱ የወሰደው ይሄኛው ቪዲዮ ነው። የእኔ original ኡ ይሄ ነው። ልክ ስጨርስ ከስር declaration ወይንም ደግሞ confirm፣ ማንነትን ለማረጋገጥ ፊርማ ማለት ነው። እዚች ጋር confirm የምትለዋን ትነኩታላችሁ። ይሄኛውን አንብባችሁ አዎ ያደረኩት ነገር እውነት ነው፣ ትክክለኛ እምነት አለኝ፣ ይህ የኔ የራሴ original ቪዲዮ ነው፣ ይሄንንም በማድረጌ የትኛውንም ወንጀል ተጠያቂ እሆናለሁ፣ እኔ ነኝ፣ ለፍርድ ቤትም መቅረብ እችላለሁ የሚል ነው። ከዛ ይሄንን agree ታደርጋለህ ወይ? Yes ትላላችሁ። ከዛ ስምህን ጻፍ ይላል። ይኸው ስሜን ተስፋዬ ሰሙ ንጉስ አለሙ፣ ስልኬም ስላለ ጻፍኩት ማለት ነው። ተስፋዬ አለሙ። አሁን ተመልከቱ፣ ሪፖርቱ ከመጀመሪያው ጀምሮ step ኡ ይሄንን ይመስላል። ልክ ስትጨርሱ መጨረሻ ላይ ምን ትሉታላችሁ? Submit ትሉታላችሁ። ይኸው submit አልኩት። ቀጥታ ምን የሚል ይመጣል? ትክክል ከሆነ ይኸው "Your submission is successful"፣ እነሱ contact ያደርጓታል። Shortly email ይደርስሃል ነው የሚለው። አሁን shortly email እንዴት እንደሚደርሰን ደግሞ ላሳያችሁ። ይኸው ይሄ ጂሜሌ ነው። ጂሜሌ ላይ ገባሁኝ። ልክ ጂሜሌ ላይ ስገባ ይኸው እዚች ጋር update ያደረግኩት የፌስቡክ ሪፖርቶች ተመልከቱ። አንድ፣ ሁለት፣ ሶስት ሪፖርት አድርጌያለሁ። ይኸው ልክ እንደዚህ ምን ይደረጋል ማለት ነው። ይኸው ሪፖርቱ በዚህ መልኩ ወዲያው ይመጣላችኋል ማለት ነው። አያችሁት? ይህ ትክክለኛ ሪፖርት አደራረግ ነው። በደቂቃ ውስጥ እነዚህ ቪዲዮዎች ከሁሉም ቻናሎች ላይ ይነሳሉ። በጣም የተናደድኩትም እንደዚህ ነው። ክፉ ልጅ ሆኜ አይደለም። ነገር ግን በጣም ወጪ እያወጣን፣ በጣም ከፍተኛውን ነገር እያወጣን ለምንሰራው ስራ ምላሻችን ይሄ መሆን አልነበረበትም። በራማ ሚዲያ ኢንተርቴንመንት ላይ በጣም ትልቁን ዋጋ ከፍለን ነው። ጋዜጠኞች፣ cameraman፣ editor ሁሉም ለፍተው ነው። ስለዚህ እንደዚህ ተለፍተው የሚገኝን ነገር እንዲህ በቀላሉ እየወሰዱ ማበላሸት በጣም ያሳዝናል። ምናልባት በአወራሬ ላይ በጣም aggressive ሆኜ ከተናገርኩ፣ ካስቀየምኳችሁ በጣም ይቅርታ፣ ስለተናደድኩ ነው። ሪፖርት ያደረግኩባችሁም ልጆች በጥፋት ነውና አዝናለሁ። እንዲህ በማድረጌ እንደማታወርዱት ስለማቅ ነው ብነግራችሁ። ይኸው ነው። ተስፍሽ ነኝ ከ TST Hub። Love you all። ቻው bye።